Stay connected.
ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ የያዛችሁ ሐዋርያት ሥራ ምዕራፍ 27ን እናያለን። ምዕራፍ 27 ቁጥር 1 አለፍ አለፍ እያልኩኝ ነው። ምዕራፍ 27 እና 28ን በአንድ ላይ ነው ማካፍለው። ምዕራፍ 27 ቁጥር 1፣ ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዮልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። ቁጥር 8፣ በጭንቅም ጥግ ጥጉን አልፈን ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን። ቁጥር 18፣ ንፋሱም በርትቶ ሲያስጨንቀን በማግስቱ ከጭነት ወደ ባህር ይጥሉ ነበረ። በሶስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትን ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበረ። አሁንም አይዟችሁ ብዬ መክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና። የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ አሜን በሉ። በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ። ጳውሎስ አስቀድሞ ምን አለ? በዚህ መንገድ በዚህ ጉዟችን ጥፋት አለና ስለዚህ ቀርጤስ እንቀመጥ እንጂ አንነሳ ብሎ ሲጠይቃቸው የመቶ አለቃው ከጳውሎስ ንግግር ይልቅ ማንን አመነ? የመርከቡን ካፒቴን ወይም የመርከቡን አዛዥ አመነው። ጳውሎስ የመጣውን የእግዚአብሔርን ድምፅ ንቀው ምን ጀመሩ? ጉዞ በሉ እስቴ። ይህ ጉዟችን ጥፋት አለው። ይህ ጉዟችን ሞት አለበት። ይህ ጉዟችን ለጭነታችንም አይመችም። ይሄ መርከብ ይሰበራል ብሎ ቢናገር የሚሰማው አጣ። ስለዚህ ተነሱ። በመንገድ እየሄዱ ሳለ ፈጣን የሆነ ኃይለኛ የሆነ አውራቂስ የሚባል ንፋስ ተነሳና መርከቡን አናወጠው። መርከብ ከባዱ ችግር ማዕበል ነው፣ ንፋስ ነው። ስለዚህ እነ ጳውሎስ ምንም ማድረግ ስላልቻሉ በጊዜው መርከቢቱን ለቀው ወይም መሪውን ለቀው ተነዱ። ስለዚህ ያላቸውን ንብረት እዛ ላይ የነበረውን ነገር ምናልባት የተጫነው ጭነት ሲቀንስ መፍትሄ ይመጣል ብለው አስበው ከጭነቱ እየቀነሱ ያላቸውን ሀብት በሙሉ ወደ ባህር እየጣሉ የገዙትን ነገር የሚያጓጉዙትን ንብረታቸውን በሙሉ ወደ ባህር እየጣሉ ቢሞክሩም ምንም መፍትሄ አላገኙም። ጳውሎስ ግን በሌሊት የጌታ መልአክ መጣና ጳውሎስ ሆይ አትፍራ፣ እስቲ አልፈራም በሉ። እጆቻችሁን ከፍ አድርጉና በዚህ መርከብ ላይ ያለ ዕቃ ይጎዳ ይሆናል፣ መርከቡ ይጎዳ ይሆናል እንጂ ከመካከላችሁ አንዲት ነፍስ ምን አትልም፣ አትጠፋም። ጳውሎስ በጨነቀው ጊዜ እግዚአብሔር ተናገረው። የእግዚአብሔር መልአክ መጥቶ አበረታው። እስቲ ሃሌሉያ በሉ። ኢየሱስ ጌታ ነው። አሜን አሜን። ስለዚህ ሳይበሉ ሳይጠጡ ብዙ ጊዜ ከቆዩ በኋላ ከዚህ ወዲህ እንድናለን የሚል ተስፋ በጠፋ ጊዜ እግዚአብሔር ተናገራቸው። እንግዲህ መርከቡ ተሰበረ። በመርከቡ ስባሪ እንደምንም ተሻገሩ። ምዕራፍ 28 ቁጥር 1፣ በደና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። እንግዲህ ከዚህ ሁሉ እንድናለን፣ እንተርፋለን፣ ወደፊት ህይወታችን ይቀጥላል የሚል ተስፋ እስከማይኖረን ድረስ ተጨንቀን ነበረ። እንድናለን የሚል ተስፋ አልነበረንም። እግዚአብሔር ግን ደግ ነውና መርከቡ ተሰብሮ በስባሪም ቢሆን እግዚአብሔር ምን አደረገን? አሻገረን። በደና ከደረስን በኋላ መላጥያ የምትባል ደሴት እንደሆነች አወቅን። ቁጥር 2፣ አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። እነ ጳውሎስ ይህንን ከሚያክል ሞት ዳኑ። እነ ጳውሎስ ይህንን ከሚያክል ጥፋት ውስጥ፣ ሰው ሊተርፍበት ከማይችል ውስጥ፣ ሰው ሊወጣበት ከማይችል ውስጥ፣ ከተሰበረ መርከብ፣ ካበቃ ነገር ውስጥ እግዚአብሔር በተአምር አውጥቷቸው መላጥያ የምትባል ደሴት ደረሱ። መላጥያ የምትባለው ደሴት የሚኖሩ ሰዎች አረማውያን፣ እነሱ ደግሞ ቸርነት አደረጉላቸው። ቁጥር 3፣ ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር፣ ተመልከቱ እዚህ ጋር፣ እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አይገርምም? ከዛን የሚያክል ሞት ድኖ፣ ያን የሚያክል ጥፋት አምልጦ፣ ከዚህ ወዲህ ተርፋለው እንተርፋለን የሚል እንኳን ተስፋ እስከማይኖር ድረስ ነገር ከጨላለመበት፣ ለብዙ ጊዜ ፀሐይ ሳያዩ፣ ለብዙ ጊዜ ከዋክብትን ሳያዩ፣ ለብዙ ጊዜ በውሃ ውስጥ ሲጨነቁ፣ በባህር ሲጨነቁ፣ ያንን ቀን፣ ያንን ዘመን፣ ያንን ጊዜ አልፎ እግዚአብሔር አሳልፏቸው በደና ነፍሳቸው ሳትጠፋ ወደ መላጥያ ደሴት ደርሰው እፎይ ተመስገን እግዚአብሔር ሆይ ተባረክ በሚልበት ሰዓት አረማውያን ባነደዱት እሳት ላይ ጭራሮ ጨምራለሁ ብሎ ጭራሮ ሰብስቦ እሳቱ እንዲነድ ጭራሮን ወደ እሳት ሲጨምር ከሙቀቱ ወይም ከእሳቱ የተነሳ እፉኝት ወጥታ ምን አረገችው? ነደፈችው። አይገርምም? ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርም እንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እነዚህ አረማውያን መትረፋቸው ደንቋቸው ቸርነት አድርገውላቸው ተቀብለዋቸው ትንሽ እንደቆዩ ሌላ ሞት መጣ። ከዚህኛው ሞት ወደሚቀጥለው ሞት፣ ከውሃው ሞት ወደ እባብ ወዳለበት ሞት። ስለዚህ እባብ ተንጠልጥሎ በእጁ ባዩ ጊዜ ይህ ሰው በእርግጥ ነፍሰ ገዳይ ነው አሉ። የእግዚአብሔር ዓላማ በሕይወታችሁ ላይ ሲመጣ ሰይጣን አይተኛም። ይሰማል፣ ይሰማል። የእግዚአብሔር ፕሮግራም እናንተ ሕይወት ውስጥ ካለ፣ የእግዚአብሔር ኪዳን እናንተ ውስጥ ካለ፣ እግዚአብሔር መለኮታዊ system ኡን እናንተ ውስጥ ካስቀመጠ ሰይጣን ለእናንተ አይተኛም። 100 ሰው ቢኖር ከ100 ሰው መካከል ፈልጎ አንተን ያጠቃሃል። 1000 ሰው ቢኖር ከ1000 ሰው መካከል ፈልጎ አንተን ይዋጋሃል። ይዋጋሃል እንጂ ግን አያሸንፉህም። ኢየሱስ ጌታ ነው። ስለዚህ ይሄ ነፍሰ ገዳይ ነው፣ ይሄ ኃጢአተኛ ነው። ምንም እንኳን ከባህር ቢያመልጥም የእግዚአብሔር ፍርድ ግን አልለቀቀውም። ስለዚህ ይሞታል አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሊሞት ሊወድቅ ነው ብለው ይጠባበቁ ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ። እግዚአብሔር የጠራውን ምን አይልም? አይጥልም። እግዚአብሔር የቀባውን ምን አይልም? አይጥልም። እግዚአብሔር invest ያደረገበትን ምን አይልም? አይጥልም። ከጎን ያለውን ሰው እግዚአብሔር ባንተ ህይወት ፕሮግራም አለው፣ አይጥልህም በለው። እስቲ አሜን በለዋ። እግዚአብሔር ከዚህኛው ሞት፣ ከዚህኛው ሞት ያድንሻል። ይሞታል እያሉ፣ አሁን ያብጣል እያሉ፣ አንድ ነገር ይሆናል ይወድቃል እያሉ ሲጠባበቁ በህይወቱ ላይ ምንም አዲስ ነገር ባላዩ ጊዜ እባብ ነድፎት የማይሞት፣ ባህር ውስጥ ቢከቱት ከባህር የሚወጣ ይህ አምላክ ነው አሉ። ከጎናችሁ ያለውን ሰው እግዚአብሔር አይጥልህም በለው። እስቲ አንድ ሰው እግዚአብሔር አይጥለኝም ይበል። እግዚአብሔር ጠላት ከሚደግሰው፣ ጠላት ከሚቆፍረው፣ ጠላት ከሚያዘጋጀው ወጥመድ ሁሉ ያስመልጣል። ወጥመድ ምን አለ? እኛም በምን አይነት ህይወት ውስጥ እያለፋችሁ ነው አሁን ያላችሁት? በምን አይነት ችግር ውስጥ እያለፋችሁ ነው ያላችሁት?
ትናንትና እግዚአብሔር አሳልፏችሁ እፎይ ስትሉ ዛሬ ደግሞ ምን መጣባችሁ? በህይወታችሁ ላይ እየቀጠለ እየቀጠለ የመጣው ነገር ምንድን ነው? አልቆም ያለው ሰልፍ ምንድን ነው? አልቆም ያለው ውጊያ ምንድን ነው? አልቆም ያለው የሞት እናንተን የሚከተላችሁ ሞት ምንድን ነው? ከጎን ያለውን ሰው relax አድርግ በለው። በአንተ ህይወት ላይ ፕሮግራም ስላለ ነው በለው። እስቲ አንድ ሰው በእኔ ህይወት ላይ ይበል፣ የእግዚአብሔር ፕሮግራም አለ ይበል። የሚገርማችሁ ኢየሱስ በተወለደ ጊዜ 2000 ህፃናት ነው የሞቱት። በራማ ለቅሶ ተሰማ። ራሄልም ከልጆቿ ሐዘን የተነሳ መጽናናትን እምቢ አለች። ከተማው በሙሉ ለቅሶ በለቅሶ፣ ከተማው በሙሉ ከ2 ዓመት በታች ያሉ ህፃናት በሙሉ ታረዱ። ኢየሱስን ግን ማግኘት አልቻለም። ሰይጣን ፕሮግራም የሌለበትን ሰው አይፈልግም። አቤት አቤት! ዝም ብዬ እኖራለሁ አልጋጭም ካልክ ሰይጣን አይነካም። ሰይጣን አንተን ማየት የሚጀምረው መንቀሳቀስ ስትጀምር ነው። እስቲ አንድ ሰው እንቀሳቀሳለሁ ይበል። እንቀሳቀሳለሁ በል። የእግዚአብሔርን ድምፅ ማምጣት ስትጀምር፣ የእግዚአብሔርን መንፈስ ማምጣት ስትጀምር አአ ስራችን ሊፈርስ ነው ይላል። እስቲ አሜን በለዋ። ምንም ውጊያው ቢበረታ፣ ምንም ጠላት ጉድጓድ ቢቆፍርላችሁም፣ ምንም ጠላት እባብ ቢያዘጋጅም የጠራችሁ እግዚአብሔር ከእናንተ ጋር ስለሆነ ማርቆስ 16 ላይ እንደተጻፈው የሚገድል ነገር ቢጠጡ እንኳን፣ እስቲ እጆቻችሁን ከፍ አድርጉና አልሞትም በሉ፣ በህይወት እኖራለሁ፣ የእግዚአብሔርን ማዳን አያለው በል። እስቲ አልሞትም በል። የጠራ እግዚአብሔር ከሆነ ጥሪው ሳያልቅ አትሞትም። ሰይጣንም ይቀጥላል፣ እኛም እንቀጥላለን። ውጊያው ይቀጥላል፣ የእግዚአብሔርም ኃይል ይቀጥላል። ሰልፉ ይቀጥላል፣ የእግዚአብሔርም ክብር ይቀጥላል። ከጎን ያለውን ሰው ነካ አድርገውና በዚህ ጦርነት በለው፣ አንተ የምትዋጋ አይደለህም በለው። ስለ አንተ የሚዋጋ ግን ማን ነው? እግዚአብሔር ከዚህ ቀን ጀምሮ ጠላቶቻችሁን ይበትናል። ጠላት በቆፈረው ጉድጓድ በኢየሱስ ስም አትገባም። ኢያሱ እነዚህን አምስት ነገስታት ለመዋጋት ሲወጣ እግዚአብሔር ከሰማይ የበረዶ ድንጋይ፣ ኢያሱ ከታች ሰይፍ። በጦርነታችሁ መካከል የሰራዊት ጌታ እግዚአብሔር ገብቷል። በሰልፋችሁ መካከል ሊጎዳችሁ ሊገላችሁ በወጣው ጉዳይ መካከል የሰራዊት ጌታ እግዚአብሔር ጣልቃ ገብቷል። እኔ እኮ አላውቅም፣ የአንድን ሰው ህይወት እየተረኩ ነው። ነገ ልትሰቀሉ፣ ነገ መስቀል ተዘጋጅቶላችሁ በከተማ ልትዋረዱ ባለበት ቀን እኔ ዛሬ እንደ እግዚአብሔር ነቢይ አውጃለሁ። ነገ ሲነጋ ነገሩ ተገልብጦ ታገኘዋለህ። ይሞታል እያሉ ሲጠባበቁ፣ አሁን ያብጣል እያሉ ሲጠባበቁ፣ ድንገት ይወድቃል ብለው ሲጠባበቁ በህይወቱ ላይ ምንም ነገር አልሆነም። የገባው መርዝ ወደ ፕሮቲን ተለወጠ። የገባው መርዝ ወደ ካልሽየም ተለወጠ። የገባው መርዝ የሚጠቅም ሆኖ በጳውሎስ ላይ ምንም ባላዩ ጊዜ ይሄንን ሰው ማጥፋት አይቻልም አሉ። ይሄ ሰው የአምላክ መንፈስ ያለበት ነው ወይ ራሱ አምላክ ነው። ሐሳባቸውን ለወጡ ይላል። ስሙኝ፣ እንድትሞቱ የሰሩባችሁ ስራ በእናንተ ህይወት ላይ አለመስራቱን ሲያውቁ በእውነት እቺስ የእግዚአብሔር ጣት ናት ይላሉ። እስቲ ኢየሱስ ጌታ ነው በሉ። ከጎን ያለውን ሰው መስቀሉ የተዘጋጀው ላንተ አይደለም በለው። ጠላት ሌሊቱን ሙሉ ሲለፋ ያደረው አንዴ በውሃ አንዴ በእባብ ሲለፋ ሲደክም ያደረው ላንተ አይደለም። ጠላት በሰራው መስቀል ላይ፣ ጠላት በቆፈረው ጉድጓድ ውስጥ ይገባል።
ሕያው እግዚአብሔር ምስክሬ ነው። የኪዳን ሰው ይሻገራል። የኪዳን ሰው ይሻገራል። ከጎን ያለውን ሰው ያንተ ነገር በለው፣ ከሰው ካልጀመረ ይቀጥላል። አሜን አሜን። ገማልያ እንዳለ ማለት ነው። ሰበሰባቸውና እናንተ ሰዎች ለምንድን ነው እነዚህን ሰዎች የምታስጨንቋቸው? አስቀድሞ ዮዳህ የተባለ ሰው አስቀድሞ እኔ ታላቅ ነኝ ብሎ ተነሳ። 400 ሰዎችም ተከተሉት። በጊዜ መካከል እሱም ጠፋ፣ የተከተሉትም ተበተኑ። ሌላም ሰው እንደዚህ አስከትሎ እኔ ታላቅ ነኝ ብሎ መጣ። ትምህርቱም ጠፋ፣ የተከተሉትም ተበተኑ። ምናልባት እነዚህ ሰዎች ከእግዚአብሔር ከሆኑ ልታስቆሟቸው አትችሉም። ከእግዚአብሔር ካልሆኑ ግን ምን ይላሉ? ይጠፋሉ። በውስጥ ያለው ነገር በለው፣ ከጎን ያለው ሰው ከሰው ከሆነ ይጠፋል በለው፣ ከእግዚአብሔር ከሆነ ግን በለው መከራ በበዛ ቁጥር ይጨምራል። ባስጨነቋቸው ቁጥር ይጨምሩ ነበር፣ ይበዙ ነበረ። ከእግዚአብሔር የሆነ ነገር ውስጥሽ ካለ፣ ከእግዚአብሔር የሆነ ነገር እግዚአብሔር አንተ ውስጥ ካስቀመጠ፣ ፕሮግራም ካስቀመጠ፣ ያንተ ነገር እየበዛ ይሄዳል። ምንም ትንሽ ልትሆን ትችላለህ። ምንም ትንሽ ልትሆኝ ትችላለሽ። ብቻውን ሳለ ጠራሁት፣ ባረኩት፣ አበዛሁት። እግዚአብሔር ከጠራ፣ ጥሪው ከእግዚአብሔር ከሆነ ያንተ ነገር ይባረካል፣ ይበዛል። ጠላት ሊያስቆምህ፣ ከጎን ያለው ሰው ጠላት ሊያስቆምህ አይችልም በለው። ሟርተኛ ሊያስቆም አይችልም። ደጋሚ ሊያስቆም አይችልም። አረ አሜን አሜን። ቢደግሙም ቢያስደግሙም ቢሟርቱም ቢያስሟርቱም ሰዎችም ቢሆኑ የወደቁ መላእክቶችም ቢሆኑ አንጠፋም። አንድን ሰው አይሞትም። የአንድን ሰው ነፍስ አትጠፋም። ከጎን ያለው ሰው ጨብጠውና በውስጥ ያለው ነገር በለው ይጨምራል በለው፣ ይቀጥላል በለው። እስቲ ሃሌሉያ በሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይሄ ሁሉ የንፋስ፣ ይሄ ሁሉ ማዕበል፣ ይሄ ሁሉ ወጀብ እኮ እስረኛ ፈልጎ አይደለም፣ ጳውሎስን ፈልጎ ነው። ኪዳን ያለውን ሰው ፈልጎ ነው። ነገር ያለበትን ሰው ፈልጎ ነው። የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ያለበትን ባሪያውን የእግዚአብሔርን ሰው ለመግደል ነው የሞከሩት። ሞከሩ። ታስታውሳላችሁ፣ ወደ ማዶ እንሻገር ባላቸው ጊዜ ኢየሱስ ወደ ማዶ ሲሻገሩ ማዕበል ወጀብ መጣ። ኢየሱስ በታንኳይቱ ውስጥ ተኝቶ ነበር። ከዛ የሚችሉትን አደረጉ። ውሃውን እየቀዱ ወደ ውጪ መድፋት ጀመሩ። ብዙ ጥረቶችን፣ ብዙ ድካሞችን ማድረግ ጀመሩ። ከዛ በኋላ ሲያቅታቸው ጌታ ሆይ አሉ፣ ስንጠፋ ግድ አይልህምን ብለው ቀሰቀሱት። ኢየሱስ ተነሳና ማዕበሉን፣ ንፋሱን፣ ወጀቡን ምን አረገው ነው የሚለው? ገሰጸው። ማዕበሉና ወጀቡ ጸጥ አለ። ንፋሳት ሁሉ ጸጥ አሉ። በአንድ ጊዜ ጸጥ ያሉት ለምን መሰላችሁ? የሰይጣን ስለሆነ። ኢየሱስ ገሰጸው ነው የሚለው። ጸጥ በል፣ አታጠፋንም፣ አትገለንም፣ አትበትነንም። እዚህ ውሃ ውስጥ የኛ ታሪክ አያበቃም። እዚህ ባህር ላይ ሞተን የኛ ታሪክ እዚህ አይደመደምም። ገና እንሄዳለን። ገና ባህሩን ተሻግረን ጌርጌሴኖን እንገባለን። ገና በአጋንንት የታሰረ፣ በመቃብር ስፍራ ራሱን እየቧጨረ ከእንግዲህ ወዲህ ተስፋ የሌለውን ያንን ሰው ገና በኢየሱስ ስም እንፈታለን። ባንተ የተጀመረው የእግዚአብሔር ስራ በጠላት አይቆምም። ኢየሱስ ሲገስጸው ጸጥ አለ። ታላቅ ጸጥታ ሆነ። ዛሬ ሰይጣን በሕይወታችሁ ላይ ያስነሳው የትኛውም ንፋስ፣ የትኛውም ማዕበል፣ የትኛውም ወጀብ ዛሬ በኢየሱስ ስም ጸጥ ይበል። ከዚህኛው ሞት አመለጥኩ ስትል ወደ ሌላኛው ሞት፣ ከዚህኛው ባህር ተረፍኩኝ ስትል ሌላ ደግሞ አይተህም አስበህም የማታውቀውን ሌላ ተአምር በህይወት።
ለምንድን ነው ካልክ ኪዳን ስላለብን ነው። ለምንድን ነው ካልክ የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ። ሰይጣን ነገርኳችሁ እኮ ሁሉንም ሰው አይፈልግም። የሚፈልገው ህፃኑን ነው። የህፃኑን ነፍስ የሚፈልገው ምን ብሏል? ሞቷል። አንተን የሚፈልግ በኢየሱስም በቃ። እንዲህ አይነት ሰዎች አሉ እዚህ ጉባኤ፣ ከመከራ ወደ መከራ፣ ከችግር ወደ ችግር፣ ወጣው ሲሉ ሌላ ነገር የሚመጣባቸው፣ በቃ አለፍኩኝ እግዚአብሔር ይመስገን በደህና ደረስኩ ሲሉ ሌላ ደግሞ ታሪክ የሚፈጠርባቸው ሰዎች አሉ። ዛሬ መልእክት አለኝ። የእናንተ ነገር፣ የእናንተ ህይወት፣ የእናንተ ራእይ፣ የእናንተ አገልግሎት ሰፈር ላይ አይቀርም። ታልፈዋለህ በኢየሱስ ስም። ትሻገረዋለህ በኢየሱስ ስም። ትሻገረዋለሽ፣ ትሻገረዋለህ። በእሳቱ መካከል ሌሎችን እሳት እየበላ ሲጥላቸው፣ አንተ ግን በእሳት አልፈህ ትሄዳለህ። በኢየሱስ ስም ከተማውን በልቶ የጨረሰ ጅብ አንተ ጋር ሲመጣ ይሞታል። ነቢያትን ሁሉ በየሰፈር በየጓዳ የሚገድል አውሬ አንተ ጋር ሲመጣ አቅም ያጣል። አልሞትም በሉ እስቲ። በህይወት እኖራለሁ፣ የእግዚአብሔርንም ማዳን አያለሁ በል እስቲ። አንተ ጋር ሲመጣ ይቆማል። አንቺ ጋር ሲመጣ የጥፋት ውሃ ይቆማል። አንተ ጋር ሲመጣ እሳቱ ይቆረጣል። ጌታ አጃና ማታና ማታ ገና በማን ፊት? በቄሳር ፊት ትቆም ዘንድ ሕያው እግዚአብሔር ምስክሬ ነው። ገና በዓለም አደባባዮች ይሄንን የምስራች ወንጌል፣ ይሄንን የህይወት ቃል ገና ትሰብካለህ። ከጎን ያለው ሰው ተስፋ አትቁረጥ በለው፣ ግራ አትጋባ በለው፣ ገና ነው በለው። ገና ነው የአምላክ ስራ፣ ገና ነው የአባት ስራ። በአንተ የጀመረውን ይፈጽመው ዘንድ እግዚአብሔር ይተጋል። አንተ አይደለህም ሩጫውን የጀመርከው፣ አንተ አይደለህም፣ አንተ አይደለህም። ከአንተ ጋር ያለው እግዚአብሔር ነው። ያስጀመረ እግዚአብሔር ያስጨርሰሃል። ሂድ ያለ እግዚአብሔር ከአንተ ጋር ይሆናል። ያንተ ጦርነት አይደለም። ማን ነው እባብ ነድፎት በህይወት የሚኖረው? ማን ነው ከዛ የመሰለ ባህር ውስጥ እንሞታለን ብለን በህይወታችን ቆርጠን ነበር። ለ14 ቀን በባህር ውስጥ ሳይበሉ ሳይጠጡ ማን ነው በህይወት የሚኖረው? ቃል ያለው፣ ኪዳን ያለው፣ ራእይ ያለው፣ የእግዚአብሔር አጀንዳ ያለበት ሰው። ያ ሰው እኔ ነኝ የሚል አሜን ይበላ። የተነሳው ወጀብ፣ የተነሳው ንፋስ፣ የተነሳው ማዕበል ያንተን ስጋ ፈልጎ ሳይሆን ባንተ ውስጥ ያለውን የእግዚአብሔርን አጀንዳ ፈልጎ ነው። አንተን አይደለም የመግደል ፕሮግራማቸው አንተን ለመግደል አይደለም፣ ስጋህን ለመግደል አይደለም። በአንተ አይምሮ ውስጥ ያለው፣ በአንተ ልብ ውስጥ የተቀመጠው ራእይ ለመግደል ነው። እኔ አልሞትም በል። ራእይን ሳትጨርስ፣ ወደዚህ ምድር የመጣበትን የእግዚአብሔር ፕሮግራም ሳትጨርስ፣ የእግዚአብሔርን ስራ በህይወት የተጀመረውን ሳትጨርስ፣ እንዲሁ ሰፈር ላይ፣ እንዲሁ መንደር ላይ በሰይጣን፣ በእባብ፣ በውሃ ያንተ ነገር አይቆምም። ያስጀመረ ያስጨርሳል። እስቲ አሜን በሉ። እጆቻችሁን ከፍ አድርጉ። ማላላላላላላላ ኤራላባዲያ ላላቦስ። ዛሬ ከህይወታችሁ ላይ መራገፍ ያለበት ሁሉ ይራገፋል። ሰይጣን በእናንተ ህይወት ላይ ያወራባችሁ ወሬ፣ የሰነፍ ወሬ፣ የሰይጣን ወሬ፣ የክፉ ሰዎች ወሬ፣ የምቀኛ ወሬ፣ ክፉ መንፈስ ተሞልተው የሚናገሩባችሁ ወሬ በእናንተ ላይ በኢየሱስ ስም አይሰራም። ዛሬ የምናራግፍ በህይወታችን ላይ ጠላት ያስቀመጠው ሸክም፣ በእናንተ ላይ የዘራው ፍርሃት፣ በእናንተ ላይ የዘራባችሁ ክፉ ነገር፣ ያስነሳባችሁ ንፋስ፣ ያስነሳባችሁ ማዕበል፣ ያስነሳባችሁ ወጀብ በኢየሱስ ስም ከኛ ጋር ያለው ከነሱ ጋር ካለው ይበልጣል።
በእኛ ውስጥ ያለው በዓለም ካለው ይበልጣል፣ ከኔ ጋር ያለው ከነሱ ጋር ካለው ይበልጣል እያላችሁ ጸልዩ። ላሳታራሺ ካተራባሳ ከፍ አድርጉ እጆቻችሁን፣ ከፍ አድርጉ፣ ከፍ አድርጉ። ስሙኝ፣ ሞት ብርቅ አይደለም። በየደቂቃው ነው ሰው የሚሞተው እና ሞትን ፈርተነው አይደለም። ሞት ምንድን ነው? ማይቀርልን ጉዳይ ነው። አልሞትም ስል ለዘላለም እኖራለሁ እያልኩ አይደለም። ነገር ግን አልሞትም የምለው በውስጥ ያለው ራእይ ሳያልቅ ነው። የነገረኝን እስኪያደርግልኝ ድረስ፣ የሰማሁትን በዓይኔ እስካይ ድረስ አልሞትም። ዛሬ የሰይጣን ትልልቅ ኢንቨስትመንቶች ሲፈርሱ ያለው፣ የጠላት ትልልቅ አጀንዳዎች ፕሮግራም አድርጎ ያዘው፣ ረጅም ጊዜ ያሰበበት፣ ረጅም ጊዜ ያቀደበት፣ ረጅም ጊዜ የተዘጋጀበት ትልልቅ አጀንዳዎች በኢየሱስ ስም መፍረስ ይጀምራሉ። ሰይጣን ሌሊቱን ሙሉ ሲሰራው ያደረው እግዚአብሔር በማለዳ ያፈርሰዋል። ከፍ አድርጉ። በጌታ በኢየሱስ ስም በሉ። እኔ አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ማዳን አያለው። ሰይጣን ስማ፣ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። ስለዚህ በእኔ ደስ አይበል፣ በእኔ ውስጥ ያለው የእግዚአብሔር ፕሮግራም ሳይፈጸም አልሞትም።
አልሞትም።
በኢየሱስ ስም።
በኢየሱስ ስም።
ስራ ይፍረስ፣ እቅድ ይፍረስ፣ ሐሳብ ይፍረስ፣
ስራክ ይፍረስ፣ እቅድ ይፍረስ፣ ሐሳብ ይፍረስ።